تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير. ترى ما زلت تذكرها وتذكر روعة.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في سورة الدهر بعد أن قال: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. إن الأبرار يشربون من كأس كان مزاجها كافورا، عينا يشرب بها عباد الله يفجرونها تفجيرا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ዛሬ ሱረቱ ደህር ምዕራፍ 76ን መርጫለሁ። የመረጥኩበት ምክንያት ሱረቱ ደህር ብዛት ስለ ጀነት መጠጥ ታወራለች እና ዛሬ ስለ መጠጥ ነው የምናወራው። ሰዎች በምድር ላይ ሳሉ ጭንቀታቸውን ለማስወገድ መጠጥ ይጠጣሉ። መጠጥ ሱረቱል ማኢዳ ምዕራፍ 5 ቁጥር 90 ላይ አላህ ሐራም ነው ብቻ አላለም። መጠጥ የሰይጣን የእጅ ስራ ውጤትም ነው ያለን አላህ። ለምሳሌ የአሳማ ስጋ መመገብ ሐራም ነው። ነገር ግን የአሳማ ስጋ የሰይጣን የእጅ ስራ ውጤት አይደለም። አላህ ስብሓነሁ ወተዓላ specifically ሱረቱ ማኢዳ ምዕራፍ 5 ቁጥር 90 ላይ መጠጥን ሐራም ብቻ ሳይሆን የሸይጣን የእጅ ስራ ውጤትም ጭምር መሆኑን ነግሮናል። ስለዚህ ሰዎች ለተለያየ ዓላማ ምድር ላይ ይጠጣሉ መጠጥ። ልብ በሉ፣ የመጠጥ አጠጣጥ style ኡ ምድር ላይ ያለው ሶስት አይነት style ነው ያለው፣ ሶስት አይነት ዘይቤ ነው ያለው። የመጀመሪያው መጠጥ ምን አይነት መጠጥ ነው? መጠጥ በተለያየ አይነት ብርጭቆ፣ በተለያየ ብርጭቆ፣ በተለያየ አይነት የተቀመጡ ብርጭቆች፣ የተደረደሩ ብርጭቆች ይኖራሉ። ባጭሩ የተደረደረ ብርጭቆ ይኖራል። እነዛ ብርጭቆ ላይ መጠጥ ተቀድቷል። ስለዚህ ማንኛውም ሰው እየሄደ ከተቀዳለት ብርጭቆ ስለተቀዳ መጠጥ ስላለው እያነሳ እየሄደ መጠጣት ነው። ይሄ የመጀመሪያው አይነት ነው። ማንም ሰው የተቀዳውን ብርጭቆ ላይ ያለውን መጠጥ ሄዶ አንስቶ መጠጣት ነው። Self service ማለት ነው። ራስን ሄደህ አስተናግድ ማለት ነው። ይሄ የመጀመሪያው። ሁለተኛው ከዚህ ትንሽ ከፍ ያለ ነው። ሁለተኛው እጃቸውን ወደኋላ አድርገው "Sir, what would you like to drink? ምን ትጠጣለህ? ምን ልታዘዝ? ምን አይነት መጠጥ ነው መጠጣት የምትፈልገው?" ብለው መጠጥ ጠይቀውህ፣ የምትጠጣውን ሰውየው መጠጥ ጠይቀውት ከዛ በኋላ ጽፈው ሄደው የሚፈልገውን መጠጥ ያመጡለታል። ስለዚህ አስተናጋጆች አሉ ማለት ነው ባጭሩ። የመጀመሪያው ላይ አስተናጋጅ የለም፣ ራስን አስተናግድ ነው። ራስን ቻል፣ ሄደህ ራስን አንስተህ ነው የምትጠጣው። ሁለተኛ፣ ይሄ ብዙ ጊዜ ሰርግ ቤት የሚታይ ይመስለኛል። ሰርግ ቤት ላይ ያለው ነው፣ ራስን ቻል ነው፣ ሄደህ የተቀዳውልህን ነገር ጠጣ ነው። ሁለተኛዎቹ ግን፣ በነገራችን ላይ የእኛ ሰርግ ማለት አይደለም። ሁለተኛው መጠጥ አይነት style ግን መጠጥ ቤት ሊሆን ይችላል፣ የትኛውም ስፍራ ሊሆን ይችላል፣ ግን አስተናጋጆች አሉ። ሶስተኛውና የመጨረሻው ፓርቲውን ያዘጋጀው አካል ራሱ ባለቤቱ፣ የድግሱ ባለቤት ራሱ መጥቶ ለጠራቸው ሰዎች፣ ጥሪውን አክብረው ለመጡለት ሰዎች እሱን የሚቀዳላቸው። ሶስት አይነት style ነው ያለው ማለት ነው። የመጀመሪያው ራሳቸው እየሄዱ ነው የሚጠጡት፣ የተቀመጠው ራስን አስተናግድ ነው። ሁለተኛ አስተናጋጅ አለ። ሶስተኛው ደግሞ የፓርቲው ዋናው አካል ባለቤት የሆነው ሰው፣ የግብዣው ጠሪ የሆነው ሰው ራሱ መጥቶ ቀድቶ ያጠጣቸዋል። በነገራችን ላይ ስለ ምንድን ነው እያወራ ያለሁት እኔ? ስለ መጠጥ ምን ለማለት ፈልጌ ነው? የሚገርማችሁ ነገር ሱረቱ ደህር ስለ መጠጥ ታወራለች። ጀነት ውስጥ አማኞች መጠጥ ይጠጣሉ። አላሁ ስብሓነሁ ወተዓላ የተለያዩ ጸጋዎች ጀነት ውስጥ እንዳሉ ነግሮናል። በነገራችን ላይ እዚህ ምድር ላይ የምንታቀባቸው የምንከለከላቸው ነገሮች በአጠቃላይ ጀነት ላይ ካላገኘ ነው ትርጉሙ ምንድን ነው? ስለዚህ በሚቀጥለው ዓለም አላህ ለባሮቹ ያዘጋጀላቸው የተለያየ ራሳቸውን የሚያስደስቱበት ተድላና ደስታ የሚያገኙበት ስፍራን አዘጋጅቷል። አላህ የተለያዩ መጠጦችን ምግቦችንም አዘጋጅቷል። ኩሉ ወሽረቡ ሐኒአን ቢማ ኩንቱም ተዕመሉን፣ ብሉ ጠጡ፣ ትሰሩት በነበራችሁት ነገር ይባላል። ስለዚህ ዛሬ ስለ መጠጥ እናወራለን። የመጀመሪያው በጣም በሚገርም ሱረቱ ደህር ምዕራፍ 76 ላይ ምዕራፍ 76 ከቁጥር 5 እስከ 6 ያለውን ክፈቱና እዩልኝ። إن الأبرار يشربون من كأس كان مزاجها كافورا። አብራሮች መጠጥ ይጠጣሉ ይላል አላህ። አብራሮች አላህን የሚፈሩ ሙተቂኖች አብራር ተብለው የሚጠሩት إن الأبرار يشربون من كأس كان مزاجها كافورا፣ የምትቀላቀል መቀላቀያው ካፉራ የተባለ መጠጥን ይጠጣሉ። እንዴት ነው የሚጠጡት? እንዴት ነው የሚጠጡት ከተባለ عينا يشرب بها عباد الله يفجرونها تفجيرا። መጠጥ አለ፣ ከተለያየ ስፍራ يفجرونها تفجيرا የሆነ መጠጥ አለ። ከዛ መጠጥ እየሄዱ እየቀዱ ይጠጣሉ። የመጀመሪያው ራሳቸው እየሄዱ ራሳቸውን ነው የሚያስተናግዱት። Self center፣ self ራስን self service ነው። ራሱ ሄዶ ግለሰቡ ይጠጣል እያለ ነው። ሱረቱ ደህር ምዕራፍ 76 ከቁጥር 5 እስከ 6። መጀመሪያ ላይ ምን ብያችሁ ነበር? ምድር ላይ ያለው አይነት መጠጥ ራስን ሄደ ማስተናገድ ነው። ልክ እንደዛው عباد الله يفجرونها تفجيرا። የመጀመሪያው part ይሄ ነው። ሁለተኛውን የመጠጥ ሁኔታ ደግሞ ሲገልጽልን ተመሳሳይ ሱራ ሱረቱ ደህር ነው። የመጠጥን ደረጃውን እየገለጸልን ነው። የመጀመሪያው عباد الله يفجرونها تفجيرا ነው። ሄደህ ራስህ ነው እየቀዳህ የምትጠጣው። ሁለተኛው ደግሞ ተመልከቱ፣ ሱረቱ ደህር እዚሁ ምዕራፍ 76 ከቁጥር 17 ይጀምራል። ከቁጥር 17 ምን ይላል? ቁጥር 17 ويطاف عليهم ولدان مخلدون፣ ويطاف عليهم ولدان مخلدون፣ በእነሱ ዙሪያ ፓርቲው ላይ ጀነት ውስጥ ባለው የተዘጋጀው ግብዣ ላይ ግብዣው ላይ የተለያዩ የሆኑ ويطاف عليهم ولدان مخلدون፣ ውልዳኖች ህፃናት የሆኑ ውብ የሚሆኑ የሚያምሩ በጣም ቆንጆ ቆንጆ የሆኑ ለአይን የሚማርኩ የሆኑ ህፃናቶች መጠጥ ያዞራሉ። የዚህ ጊዜ ነው እኔ እናንተን የሚጠይቁን፣ "Sir, what would you like to drink?" Sir፣ ምንድን ነው መጠጣት የምትፈልገው? ምን ትመርጣለህ? ከዛ እኔ እናንተ መርጠን የምንፈልገውን ነገር እንጠጣለን። ኢንሻአላህ اللهم اجعلنا منهم። የምንፈልገውን ነገር መርጠን እንጠጣለን። ተመለከት፣ የመጀመሪያዎቹ ሄደው ነበር ቀድተው የሚጠጡት። ሁለተኛዎቹ ማስተንግዶ የሚያደርጉላቸው አካላቶች አሉ እያለን ነው። እነዚህ ዊልዳን ተብለው ይጠራሉ። ويطاف عليهم ولدان مخلدون። ከዛስ إذا رأيتهم حسبتهم لؤلؤا منثورا። እነዚህን ህፃናቶች ውልዳኖች አስተናጋጆቹ ውር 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 ሲሉ እዚህ እዚህ እዛ እያሉ ሰዎችን ሲያስተናግዱ እኔ እናንተን ሲያስተናግዱ ስታያቸው لؤلؤا منثورا የተበታተነ ልዑል ነው የሚመስሉት ይላል። سبحانك يا رب። What amazing expression! እንዴት ውብ ነው እኮ! ጀነትን እንደ ቁርአን እኮ የሚገልጻት እኮ የለም። አረ የምንም አይነት መጽሐፍ የለም። በሚያምር ሁኔታ ነው አላህ ስታያቸው ልዑል ነው የሚመስሉት ይላል። በነገራችን ላይ አሁን አንዳንድ ሬስቶራንቶች ስትገቡ ተለቅ ተለቅ ያሉ ሬስቶራንቶች አስተናጋጆቹ በጣም ቆንጆ መሆን አለባቸው። ቢያንስ ቢያንስ እንኳን በመልክ ውብ እንኳን ባይሆኑ በአለባበስ ምርጥ መሆን መቻል አለባቸው። ሶፋቸውን፣ አለባበሳቸውን በትክክል በቃ ለእይታ የሚማርኩ ለሚመጡ እንግዶች የሚማርኩ መሆን መቻል አለባቸው። ስለዚህ አላህ የኔና የናንተም አይን ማረፊያ የሆኑ እንትኖችን አዘጋጅቻለሁ፣ መስተናግዶ አስተናጋጆችን አዘጋጅቻለሁ። እነዚህ ዊልዳን ይባላሉ ይልሃል። ሱብሃነላህ። ስለዚህም እነዚህ ያስተናግዳሉ። ሁለተኛው እያስተናገዱ የምታገኘው መጠጥ ነው ማለት ነው። ከዛም وإذا رأيت ثم رأيت نعيما وملكا كبيرا። ይህ ብቻ አይደለም። ዊልዳኖች ሲያስተናግዱ የበለጠ ትኩር ብለህ ነገሩን ብታየው በጣም የሚገርም ጸጋን ታያለህ። وملكا كبيرا፣ ታላቅ የሆነ ንግስናንም ታያለህ ይላል። ምንድን ነው ይሄ ታላቅ የሆነ ንግስና? የመጀመሪያዎቹ ሄደው ይጠጣሉ ቀድተው፣ ሁለተኞቹ ደግሞ መስተንግዶ ይደረግላቸዋል። ሶስተኛውና የመጨረሻው ምን እንደሆነ ታውቃለህ? سبحانك يا رب፣ سبحانك يا رب። ሱረቱል ደህር ምዕራፍ 76 ቁጥር 21 ላይ ታገኘዋለህ። ምን ይልሃል? وسقاهم ربهم شرابا طهورا። አጂብ። وسقاهم ربهم፣ ጌታቸው ራሱ ያጠጣቸዋል። ጌታቸው ያጠጣቸዋል። የተጣራ የሆነ ንጹህ መጠጥን ጌታቸው ያጠራቸዋል ይላል። ሱብሓነላህ። የመጀመሪያዎቹ عباد الله يفجرونها تفجيرا ራሳቸው እየቀዱ ነው የሚጠጡት። ሁለተኛዎቹ ويطاف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا። ሶስተኛው ደግሞ وسقاهم ربهم شرابا طهورا። አጂብ። ቅድም ብያችሁ ነበር መጀመሪያ መግቢያ ላይ ምድር ላይ ሶስት አይነት የመጠጥ ደረጃ ነው ያለው። አንደኛው ራስን ሄደህ ታስተናግዳለህ። ሁለተኛ አስተናጋጆቹ መጥተው የምጠጣውን ነገር ጠይቀው ያመጡልሃል። ሶስተኛው የግብዣው ባለቤት የሆነ የጠራቸው አካል ሰዎቹን ራሱ እየቀዳ ያጠጣቸዋል። ቁርአን ውስጥ exactly ራሱ ነው ያለው። Exactly። በነገራችን ላይ ብዙ ጊዜ ሰዎች እዚህ ምድር ላይ የሚያደርጉት ነገር በተለይ ለመዝናናት ለመደሰት ብለው የሚያደርጉት ነገር አብዛኛውን ቁርአን የገለጸው አይነት መንገድ ነው። አብዛኛው በቃ ለምሳሌ ቁርአን ብዙ ጊዜ ሂዱና አጽናፈ ዓለሙን ተመልከቱ፣ ማለትም ዓለምን ዙሩና ተመልከቱ ይላል አላህ። ብዙ ጊዜ ሰዎች ጉብኝት ማድረግ ያመቻቸዋል፣ ይደሰታሉ፣ በጣም ይመቻቸዋል። ወጣ ብሎ የሆነ ነገር የሚያምር ነገር ማየት። ቁርአን እኮ ነው የሚለው ወጣ በልና የሚያምር ነገር እይ፣ ዝም ብለህ ኪታብ ላይ ብቻ አይንን አታፍጥ። ኪታብ ላይ ብቻ አይደለም፣ ወጣ በልና አንዳንድ ጥሩ ጥሩ ነገሮች የሚታዩበት ቦታ ካለ ሂድና እይ። Wow, it's genius። በቃ ቁርአን እኮ የሚገርም እኮ ነው። وسقاهم ربهم شرابا طهورا። الله عز وجل ራሱ ጌታ አላህ የተጠራራ መጠጥን ከሚያጠጣቸው ባሮች ሁላችንንም አላህ ያደርገን። ይህ የቁርአን ድንቅ የሆነ ተአምር ነው። ሱረት ደህር ምዕራፍ 76 ድጋሚ ከፍታችሁ በትኩረት ተመልከቱት፣ ከቁጥር 5 እስከ 6 እንዲሁም ደግሞ ከቁጥር 17 እስከ 21 ድረስ ማለት ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. اللهم إنا نسألك علما نافعا ورزقا طيبا وعملا متقبلا. آمين يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.